በተለይ ከሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና ማለት ነው።
ቆይ ቆይ ቆይ፣ ቁሚ ቁሚ፣ አንቺ ባለጌ ቁሚ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላ። ውድ ቤተሰቦቼ ማለት ነው፣ ዛሬ በጣም ነው ያዘንኩት በራሴ። እንዲሁም ደግሞ ዱባይ ሲባል ሁላችንን ይጠቅሳል። ዱባይ ያለን እህቶችን በጠቅላላ ይጠቅሳል። እቺ እህት አንድ ትልቅ ሚዲያ ላይ ቀርባ፣ ከአሁን በፊት አይታችሁት ከሆነ የሚዲያ ትልቅ ሚዲያ ነው፣ ኢትዮጵያ ላይ ሰፊ ሚዲያ ነው። እዚህ ቦታ ሄዳ፣ ኢትዮጵያ ምድር ላይ እዛ ቦታ ሄዳ ዱባይ ያሉ እህቶች የሚሰሩት ስራ ሳይሆን ብልግና ነው። ብዙ 95% ኡ የሚሰራው normal ስራ ሳይሆን የሚሰራው ብልግና ነው ብላ ስማችንን አጥፍታለች። እቺ ሴትዮዋ መያዝ መያዝ አለባት። ስማችንን አጥፍታለች። ስለዚህ እስኪ ስሟት ስሟት እስኪ የምትለውን። እውነት ይሄ ነው እንደ የዱባይ እህቶች እንደዚህ ነው የምንሰራው?
እንዲያውም እዚህ ሀገር ያለው ክፍት የስራ ቦታ ሽርሙጥና ብቻ ነው ያልኩኝ ነበረ። መጨረሻ ላይ በቃ በጣም አዝኜ ብዙ ቦታዎች ሄጃለሁ። በቃ እንደዛ ነው ያለው ነገር። በግልጽ አይነገርሽም። መስተንግዶ ምናምን ተብለሽ ነው የምትሄጂው። ስትደርሺ ሌላ ታሪክ ነው እና ያ ነገር በጣም ያማል። ልጆቹ ትንንሽ ልጆች ናቸው። በፍላጎታቸው ላይሆን ይችላል። በቃ አስገድደው ያስገቧቸዋል። አሁን አበሻ ለአበሻ እንደዚህ ያደርጋል ብዬ በፍጹም ጠብቄ አላውቅም።
ቢዝነስ ሆኗል።
ቢዝነስ
Like አሁን ውጭ pimp እንደሚሏቸው፣ pimp ማለት አንድ ሰው ይኖራል፣ በስሩ ሶስት፣ አራት፣ አምስት፣ ስድስት ሴቶች ሊኖሩ ይችላሉ። የስራ ስምሪት ያስተማሩ
ቆሚ ቆሚ፣ pink ያድርግሽና እኛ pimp አንሰራም ማለት ነው። እኔ ምንም ቢሆን housemaid ብሰራም ውጭ የሚሰሩ በርካታ እህቶች ጓደኞችም አሉኝ ማለት ነው። ስለዚህ የእነሱን ስራ ጠንቅቄ ስለማውቅ እናንተ እንደምትሉት pimp አባታችሁ ይጥፋና የራሳችሁ ስራ ነው። የራሳችሁን ስራ፣ የሰው ልጅ እኮ ያለበትን እኮ ነው የሚያወራው፣ ያሳለፈውን life ነው የሚያወራው አይደለም። ስለዚህ እኛ ደግሞ ለረጅም ዓመት ኑረናል አረብ ሀገር ላይ፣ ዱባይም ላይ። ስለዚህ እንደዚህ አይነት ነገር እኛ ባንጠፋ ጓደኞቻችን ጠፍተው የሚሰሩት ጓደኞቻችን እንደዚህ አይነት የተልከሰከሰና የረከሰ ስራ ሳይሆን የሚሰሩት ስንትና ስንት ቤተሰብ እያስተዳደሩ፣ በአንድ ቀን አንድ በግ እየሰሩ፣ በአንድ ቀን አንድ ድስት ሀሪስ እየሰሩ ነው የሚኖሩት እንጂ እንደናንተ እንደዚህ ተልከስክሰው፣ እንደዚህ የፈረስ ጭራ አድርገው፣ ፊታቸውን የግድግዳ ቀለም ቀብተው፣ ራሳቸውን በሜካፕ ቀይረው የዱባይ ሴት እንደዛ የምትኖር ሴት አይደለችም፣ አይደለችም በፍጹም ማለት ነው። እንኳን 95% ሊሆን አይደለም 5% እንደዛ አይደለም። So እንደናንተ አይነቶቹ maybe እንደናንተ አይነት እናንተ እኮ ታስታውቃላችሁ። እኛና እናንተ እንኳን ብንቀርብ እኮ በቃ physically ራሱ እናስታውቃለን ማለት ነው። እናንተ of course ስራችሁ ምን እንደሆነ እናንተ ትናገራላችሁ፣ physical ኣችሁ ይናገራል ማለት ነው። እኛ ግን ማለት ነው እንደናንተ ጥፍራችን አምሮ ሳይሆን፣ እንደናንተ ጥፍራችን ተቆራርጦ፣ እንደናንተ ፊታችን ቅንድባችን ተቀናዳድበን ሳይሆን እንደ ራሳችን ማለት ነው፣ እንደ ራሳችን ራሳችን ጠብቀን ወይም ደግሞ ራሳችን ጠብቀው ነው እየሰሩ ያሉት ዱባይ ያሉ እህቶች ማለት ነው። ስለዚህ አንቺ በምን ጉዳይ ነው፣ በምን አይን አይተሻቸው ነው? የቱ ጋ ነው፣ የቱ ነው ሰፈሩ፣ የቱ ጋ ነው እንደዚህ 95% ኡ የዱባይ ሴቶች በብልግና ነው የሚሰሩት ወይም ደግሞ በሴተኝነት አዳሪ ነው የሚሰሩት ዱባይ ውስጥ ብላ ስም አጥፍታለች ሴትየዋ ማለት ነው። ገባችሁ አይደል? እንደዛ ብላ ስም አጥፍታለች። So ለሽ ለምንድን እንደዛ ነው? እንደ እውነት የዱባይ ሴቶች እንደዛ ነው የምንሰራው? ይህ ማለት እኮ እናንተ ኢትዮጵያ ስትሄዱ ታውቃላችሁ። የኢትዮጵያን ቤተሰብ አሁን በዚህ መልኩ ይሄን ቢሰማ እዛ ሄደን የራሳችን ቤተሰቦች ራሱ እኮ አያስቀምጡንም በስድብ ማለት ነው። ትንሽ ነገር ባጠፋ ሰዓት አንቺ እንደዚህ፣ ትንሽ ነገር አንቺ እንደዚህ እየተባለ የሌለንበትን ከየት መጣች ከዱባይ እንዴ ይሄን አይደል ስትሰራ የነበረችው ምናምን፣ ወዴት እየሄድን ነው?
ቸዋል። በዚህ በፈረንጆቹ pimp ነው የሚባለው ሰው የሚያስፈልጋትን። ስለዚህ እነዛ ሴቶች ምናልባት ልክ አለ ተገደውም ኑሮ ማስገድዷቸውም ያለው የስራ ክፍት የስራ ቦታ ስለሆኑ
ባለጌ ስሙንም አናውቅም እኛ ስሙንም አናውቅም። እናንተ ናችሁ የምትነግሩ ስሙን ምናምን ምናምን ከእናንተ ነው እያስተማራችሁን ያላችሁት። እኛ አናውቅም። እሺ እንኳን ተግባሩን አይደለም ስሙንም ስለማናውቀው፣ ስለዚህ Pink ም አድርጉት፣ green ም አድርጉት፣ blue ም አድርጉት፣ እኛ አይመለከትንም። ያ ስራ የእናንተ ስለሆነ እናንተ ናችሁ እየነገራችሁን ያላችሁት እንጂ የዱባይ ሴት ማለት ነው 100% ቷ ማለት ይቻላል፣ የምናባሽ የ95%፣ 100% ኡ በመዳም ቤት ነው እየሰራ ያለው፣ ጠፍቶም ቢሆን ማለት ነው። ለማይኖሩበት ቤት፣ ለማይኖሩበት ኢጃዛ ቤት፣ ለማይወጡበት ኢጃዛ ቤት ለጃንጣቸው እየከፈሉ በባዶ ማለት ነው። ሻንጣቸው ብቻ ኢጃዛ ቤት ስላለ እነሱ ከመዳም ቤት ላለመውጣት እያሉ የሚከፍሉ እህቶችን በደንብ ነው የማውቀው እኔ በደንብ ማለት ነው። እኔ ጓደኛዬ እኔ ገርሞኝ ማለት ነው። ምክንያቱም እኔ ስለ ኢጃዛ ቤት ምናምን ነገር እኔ አላውቅም። እኔ ሰው ቤት ነው የምሰራው፣ ማነው መዳም ቤት ነኝ፣ አልጠፋሁም ማለት ነው። ግን የጠፉ ጓደኞች ማአት አሉኝ። ከእነሱ ጋር በምናወራ ሰዓት ላይ እኔ በአንድ time ላይ ነው የሆነች ጓደኛዬ እኔ ጋር እያወራች እያለ በዛኛው ስልኳ ኢጃዛ ቤት ያለችዋ፣ ኢጃዛ ቤት አከራይታ የምታስቀምጥላቸዋ ሴትዮዋ ደወለች ማለት ነው። ምንድን ነው ያለቻት? አምጪ ክፈይ ደግሞ እንትኑ ክፈይ የቤት ኪራዩ ምናምን ስትላት ከዛ እሺ ምናምን ብላ ስልኩን ዘጋች ማለት ነው። ከዛ እኔ ደግሞ ምንድን ነው ምናምን ነገር ስላት አይ የኢጃዛ ቤት ኪራይ ክፈይ እያለች ነው። እንዴ አንቺ እኮ ልጅቷ ለረጅም ዓመት ለ8 ወር ምናምን ጭራሽ አልወጣችም ኢጃዛ ቤት ማለት ነው። ከገባች ጀምሮ አልወጣችም ኢጃዛ ቤት። ከዛ ምንድን ነው ያደረገ እንዴ? እኔ ደግሞ ስለማላውቅ እንዴት አንቺ መዳም ቤት አይደለሽም እንዴ ለምንድን ነው የምትከፊው ምናምን ስላት እቃችን የተቀመጠበትን አለች። አያችሁ እነዚህ እህቶች እኮ ነው አሁን እነዚህ ሴቶች ሴተኛ አዳሪ የሚሏቸው። አያችሁ ኢጃዛ ቤት እንኳ ያሉ መውጣት በቃ መውጣት እየቻሉ ሳይፈልጉ መዳም ቤት የሚኖሩትን እህቶች ነው እንደዚህ ብለው ስማቸውን የምታጠፋው ሴትየዋ ማለት ነው። ይቺ of course በራሷ እንስማት። ራስሽን እንደዛ ነው ወይ የምትሰሪበት ስትባል የምትጥያቄውን እንስማ። ስለዚህ እሷ የነበረችበትን ነው የምታወራው፣ አንፈርድባትም። የነበረችበትን እሷ አካባቢ የቱ ጋር የቱ የቱ ሰፈር እንደሆነ ባናውቅም እሷ አካባቢ የስራ ይሰራል ማለት ነው።
አንቺ ሰራሽው?
Okay፣ አሁን እዚህ ጋር አንቺ ሰራሽ ወይ ብላ ነው የጠየቀቻት። አያችሁ የእሷ ስራዋ ስለነበረ ነው ስሟት ማለት ነው።
ኧረ ተይ።
ገጥሞ እንደዚህ ቦታ ገብተሽ ነው።
ይሄን ጋዜጠኛ ያችሁት አይደለ?
አሁን መስተንግዶ ነው ተብዬ ተወሰድኩ።
አስደንጋጭ ጥያቄ ነው።
ሰማችሁ አይደል?
ተወሰድኩ እንግዲህ።
ተወሰድሽ። እሺ።
ስራ ነው አገኘው ብዬ ስደርስ ነው የማየው። Even ልጆቹ እንደዛ ሲሰሩ ሳይ ገና ልመክር እኔ ተዘጋጅቻለሁ አዝኜ ማለት ነው። በቃ እዚህ ቺቺኒያ በለው በቃ የሆነ በር ይከፈታል፣ ይዘጋል፣ ወንድ ይገባል፣ ይከፈታል፣ ይዘጋል። በጣም በትንሽ ብር ምናምን በቃ ደንግጬ ዝም ብዬ እያየሁ
አያችሁ በጣም ደንግጣ በጣም ልታዝን የራሷ ስራ ስለሆነ የራሷን ስራ ነው ሴትዮዋ ያወራችው ማለት ነው። እሷ ዱባይ ላይ ስትሰራ እድሜ ልኳን ስትሰራ እንደዚህ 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 ይሄንን እያያችሁ ነው አይደለ? እንግዲህ እዩዋት እዩዋት። እሷ እቺ አሁን ሰራተኛ ናት። በእርግጥ እኛ እንደዚህ ቅንድባችንን ተቀንድበን chapstick ተቀብተን ጥፍራችንን የጅኒ ጥፍር ተክለን ነው እንዴ መዳም ቤት የምንሰራው? ታዲያ እንደዚህ ለብሰን ነው እንደምንሰራው? አይደለም እኮ፣ አይደለም እኮ። ስለዚህ የራሷ ያለችበትን እያወራች እያለ የራሷን አይብ የራሷን ገመና አውጥታ በሚዲያ ላይ እያወራች እያለ የዱባይ ሴቶች እኛ ምን አገባን ታዲያ? ምን አገባቸው? ጠፍተው የሚሰሩት ስንትና ስንት እዛ አንድ ኢጃዛ ቤት እንኳ እያላቸው መሄድ ሳይፈልጉ ውጩን ሳያዩ የሚውሉ እህቶች አሉ አይደለም ወይ? እኛ እኮ አንዳንዶቻችን በልጅ ሰበብ ነው የምንወጣው። ልጅ ስንይዝ ምናምን ምናምን ነው እንጂ የምንወጣው። እዚሁ ግቢ ውስጥ ሆኖ እኔ ከልጆች ጋር ስሽከረከር ውጩን የማያዩት ጓደኞች አሉኝ። እኔ አሉኝ ቤት ውስጥ ያሉት አይወጡም ብዙ ጊዜ ማለት ነው። እኔም ለእኔ ብዬ አይደለም የምወጣው፣ ለስራዬ ብዬ ነው። ስለዚህ አሁን እኔ ታዳ ወጣሁኝና ስራዬ የስራዬ part የልጆች ልጆች ሆነና ልጆቹን በየቦታው ይዤ እየሄድኩኝ ያንን ነገር የራሴን ነገር ነው እንዴ ማንጸባረቅ ያለብኝ? ከኋላ እስከ ቤት የማይወጣው እህቶቼ፣ ፀሐዩን የማያዩት እህቶቼስ፣ ዙባላ ለመጣል ብቻ የሚወጡ እህቶቼስ እንዴ ወዴት ነው የምናስበው? ለምንድን ነው ስም የምታጠፋው ማለት ነው? ራሷ በብልግናዋ ኑራለች፣ የራሷ ጉዳይ። ታዲያ እኛ ምን እናድርጋ? መደበቅ ነበረባት እኮ ይቺ ፊት ለፊት መታ። እንደውም የዱባይ ሴቶች 95% ኡ በዚህ ነው የሚሰሩት እንዴ። እቺ ሴትዮዋ መከሰስ አለባት፣ ስም አጥፍታለች። ምክንያቱም ሀገርም ሄደን ከየት ነው የመጣሽው ከዱባይ ስንባል ከአሁን በፊት ልክ እኔ እዛ ኢትዮጵያ እያለሁኝ ከሳውዲ መጥተው ነበር። የሳውዲ ስም እንደዚህ አያምርም ነበር ከእንደነዚህ አይነት ባለጌ እህቶች ስማቸውን እያጠፏቸው ማለት ነው። እና የሳውዲ ሴት የሳውዲ ሴት ነበር ሲባል የምሰማው እኔ ራሱና ከዛ በኋላ ላይ ልክ እዛ ሀገር ሲመጡ ከየት ነው የመጣሽው? ምናምን ከሳውዲ። እች ደግሞ እዛ ምን ስትጃጃል ቆይታ መታ ይሄው እንደዚህ ሆነች ምናምን እዛ ነዋሪዎቹ ማለት ነው። አስቡ እንግዲህ፣ አስቡት እንግዲህ። ስለዚህ እዛ እነሱ እኮ በጣም ብዙ ችግርና መከራ አሳልፈው ለእረፍት ሀገራቸው ሲገቡ ሀገራቸው ያለው ሕዝብ ደግሞ ማህበረሰቡ ደግሞ በእንደነዚህ አይነት መርዝ እየሄዱ የራሳቸውን ሲኖሩበት የነበረውን ህይወታቸውን ሄደው እዛ ለህዝቡ ይረጫሉ መርዛቸውን። ከዛ የኛ ህዝብ ደግሞ መከተል ነው፣ ያየውን ነው እንጂ የሚያምነው ተረድቶ or ደግሞ አውቆ አይደለም። የኛ ህዝብ ደግሞ የሚነሳባችሁ ማለት ነው። አይቶ ነው እንደዚህ አይቶ መፍረድ። የኛ እኮ እንደዛ ነው። ፍርድ ራሱ ያዛባሉ። አይተው ራሱ ያየ ሰው እኮ ፍርድ አያዛባም። የእኛ ህዝብ ኢትዮጵያዊ ማለት ነው ህዝብ እንትን ፍርድ ራሱ ታዛባላችሁ አለ አይደለ? እንደውም ወደ ነፈሰበት አሁን ወደ ልጅ ትነፍስ ትችላላችሁ። ግን ብዙሃኑ ልጅ እንደምታወራው አይደለም። ምናልባት እሷ 95% እንዳለችው 5% የእሷ አይነቶቹ ሊሰሩ ይችላሉ ይሄንን ስራ። የት ቦታም እንደሚሰራ እኛ አናውቅም። እንኳን ስራውን ልናውቅ አይደለም ቦታውን ራሱ አናውቅም እንዴ። ዱባይ ምድር ላይ ደግሞ እንደዚህ አይነት ስራ ይሰራል ወይ? የምኑ ሸለቆ ገብተሽ ነው አንቺ የኔ እናት እንደዚህ አይነት ስራ የምትሰሪው?
ልጆቹ ለምንድነው እንዲህ የምትሰሩት? ሌላ ስራ የለም ወይ ምናምን ልል ስል ጭራሽ ያም ስራ ለእኔ የተዘጋጀ ስራ እሱ ነበር።
አያችሁ አያችሁ፣ ተመልከቱ እንግዲህ ያም ስራ የተዘጋጀው ለካ ለሷ ነበር። ምን ዋጋ አለው ታዲያ? እና ታዲያ የራስሽን ስራ አምጥተሽ ነው እንደ ዱባይ ሴቶች ጋር የምታላክኪው? እኛ ምን አገባን ታዲያ? የዱባይ ሴቶች እኮ ስንትና ስንት መከራ ተቋቁመው እየኖርን በዚህ አይነት ደግሞ ባልነበርንበት በማንሰራው ስራ ደግሞ ስማችን ይጠፋል እንዴ? ስብሓነክ ያ ረብ።
እባክሽ።
በእውነት።
አታፍርም? አታፍርም? የሰው ልጅ እንዴት፣ ኧረ አዑዙ ቢላሂ ሚነ ሸይጣን ረጂም። ኧረ በፈጣሪ ስም የሰው ልጅ አያፍርም እንዴ? በቃ ይሄን ያክል ነው። በቃ ወንጀላቸው ልባቸውን ደፍኗታል። በቃ ልባቸውን ስለደፈናቸው እየሳቀች ውሃዋን እየጠጣች ነው የምታወራው። ወንጀሉ አለ እዛው ወንጀሏን ነው የምታወራው። لا حول ولا قوة إلا بالله። الحمد لله على نعمة الإسلام። እንደው ፈጣሪ እንኳንም እንደው ሙስሊም ያደረከኝ ያ ረብ።
እሷ ጋር ተጋጨ።
ከወሰደችሽ
ሴቶች ናቸው።
ደላላ።
ይህን አለባበስ እዩ።
ደላላ፣ እሺ።
ይህን አለባበስ እዩ እዩ። ታዲያ ወንዶቹስ ምን ያርጉ? ካለባበሳቸው ወንዶች እኮ ራሱ እኮ ባይፈልጉ ራሱ እንዴት ሁነው ለብሰው እንደሚሄዱ እያያችኋቸው ነው። እንዴት ሁነው ተቀባብተው ጸጉራቸውን፣ ይሄ እኮ ጸጉሩ አይደለም አሁን የጂኒ ጸጉር ነው። እነዛ ህንዲያዎች ለጂኒ የገበሩት፣ ህንዲያዎች ለጂኒ በየአመቱ ይገብራሉ አሉ ጸጉራቸውም ማለት ነው። ትክክለኛ እኔ እዚህ ህንዲያዎች አሉ ነገሩኝ ማለት ነው። እና ህንዲያዎች ለምንድን ነው ይሄ ህንዶ ነው ምናምን ይባላል لا حول ولا قوة إلا بالله። ህንዲያ ውስጥ በጣም ብዙ ሃይማኖት አለ። እኔ ብዙ ጊዜ እናገራለሁ። በጣም ብዙ አይነት ሃይማኖት አለ። ወይም ደግሞ እስኪ መቼም አታነቡም፣ ደንቆሮ ናችሁ። መቼም የኛ ህዝብ መቼም ማንበብ አታውቁም። ዝም ብላችሁ የራሳችሁን አንድ አንድ ደንቆሮ ነገር ላይ ትቀመጣላችሁ። ያ ነገር ለእናንተ ትክክል ነው፣ ስህተትም ቢሆን ትክክል ነው። ሌላውን ዞር ዞር ብላችሁ አታዩም። እዩ እስኪ እናንተ አንድ ሃይማኖት ላይ ብቻ ትቀመጡ፣ ከሃይማኖታችሁ ሳትወጡ አንብቡ እስኪ። ኑ ወደ ኢስላም፣ ኢስላምን አንብቡ። ሂዱ ወደ ህንዲያ አንብቡ እስኪ፣ የሃይማኖቱን አንብቡ። ግድ የላችሁ ምንም አትሆኑም እኮ። ይሄ እኮ ኃጢአት እኮ አይደለም። የሌላ ሃይማኖትን መጽሐፍ ማንበብ ምንም ወንጀል የለውም። ገባችሁ አይደለ? ስለዚህ እኔ አይነበርና ጠየኳት ጓደኛዬን ማለት ነው። ህንዲያዎች እንደዚህ እንደዚህ ጸጉራቸውን ለምንድን ነው እንደዛ የሚያደርጉት ምናምን ይላጫሉ የሆነ time ላይ ውሃ ባህር ዳርቻ ሄደው ምናምን እና ከዛ መጨረሻ ላይ እንትን የሚያመልኩት አምላካቸው አሉ ማለት ነው። ለሚያመልኩት አምላካቸው ለዛ ይገበራል በየአመቱ ማለት ነው። እና ጸጉራቸው እዛ ቦታ ላይ ሄደው፣ እዛ ባህር ላይ ሄደው ጸጉራቸውን ሙሉ በሙሉ በፔፕስ በፔሳ፣ normally እንደዚህ ምናምን አይደለም፣ በፔሳ ማለት ነው። ቀስ ብሎ ነው የሚላጯቸው እና በፔሳ እንትን ብለዋቸው ላጭተዋቸው ከዛ ለዛ ባህር ላይ እየተነከረ እየተነከረ የሚገበረው ለዛ ነው። ግን ያው እንግዲህ አንዳንዶቹ ደግሞ እያነሱ ከዛ እንደ ዊግ እያደረጉ ይሸጣሉ ማለት ነው። እና ለዛ የሸይጣን የተገበረውን ጸጉር ነው አሁን አዳም የምትለብሰው ማለት ነው። ግን እሱ አታውቅም፣ ይሄንን አታውቅም እንጂ ለሸይጣን የተገበረ ጸጉር ነው ቅንጭላታችሁ ላይ የምትተክሉት ማለት ነው። እናንተ በራሳችሁ ማታፍሩ ፌካሞች ሁላ፣ ሁለ ነገራችሁ fake፣ ሁለ ነገራችሁ። ምን አለ ፈጣሪ አሳምሮ ሰርቷችሁ ምን አለ አሁን ይሄ ዱቄት አሁን ይሄ የግድግዳ ቀለም ቢነሳ ቆንጆ ነበረች። ይሁት ምን እንዳስመሰላት ራሱ አሁን ለእሷ በቃ ውብ ናት። በቃ አለ አይደለ? ከላይ ብልጭ ውስጡ ሙልጭ እንደማለት ማለት ነው። ገባችሁ አይደለ? በቃ አሁን እነሱ እንደዚህ እንዴ እኛ ሀገራችን እንኳን ስንገባ እንደዚህ እንዳንቺ ሆነን አንገባም። እንኳን አይደለም እዚህ ዱባይ ላይ እንደዚህ ሆነን ልንኖር ማለት ነው። ተጠማጥመን ነው የምንኖረው። ያው መጠማጠማችን ነው ታዲያ ኸይሩ ምንም አልሆንም። እናንተ ምንም ተከፈላችሁ ምንም ተከፈላችሁ እኩል ነን ከኛው ጋር። የእናንተ የዚህ የዝሙት ገንዘብ ስለሆነ እንደውም በረካ የላችሁም ማለት ነው። ሀገራችሁ ላይ ምንም የላችሁም። እዚህም ገና ከዚህ በምን አልፎ ዊጉን በምን ገዝታችሁት፣ ይሄ ሜካፑን በምን ተገዝቶ፣ የምትለብሱትን ቁርራጭ በምን ተገዝቶ። ስለዚህ ያም ሆኖ ሳለ ደግሞ የራሳቸውን ሸክም ደግሞ ምን አለ ወደ ዱባይ ሴት ባያላክኩት እንዴ! የዱባይ ሴት እንዴ ተው እንጂ እናንተ። እች ሴትዮዋ በእውነት መከሰስ አለባት ማለት ነው። መከሰስ ነው ያለባት። ለምን ሀገራችን ገብተን ራሱ መቀመጫ የለንም። ከየት ነው የመጣሽው? ከዱባይ ስንባል ራሱ አሀ ዱባይ ያለው እንደነዚህ እች በስንት ሚሊዮን ሕዝብ ፊት ረስተዋለች ስማችንም ማለት ነው ዱባይ ብላ። ዱባይ እኮ ባለውለታችሁ ነበር አንቺ ቀሽም ማለት ነው እንዴ። ዱባይ እኮ የሙስሊም ሀገር እኮ ነው። ሙስሊም ደግሞ ዝሙትን ያወቅሳል። እሺ አንቺ ምን እንደው እኛንም ወንጀል ያስገቡናል ጨርሰው እነዚህ ማለት ነው። እፍ እስኪ እንስማ ደሞች ምን ትመስላለች? ምን ትመስላለች እቺ? አዑዙ ቢላ።
ያመጧቸዋል እና ሩቅ ቦታ ነው።
እሺ።
ትራንስፖርቱ ራሱ ወደ 300 ድርሃም ነው የከፈልኩትኝ። ከዛ ደግሞ የደላላ አለ 1000 ድርሃም።
ወዴት ለመሄድ ነው 300 ድርሃም አሁን? እስኪ
ከዛ ስደርስ ስለ ስራው ነግሮሻል አይደል ስትለኝ አዎ አልኩኝ።
እሺ።
ስለ ወደ ሩቅ ሀገር ነው አለች የሚካሄደው። እባክሽ አትፋቂብን፣
ማለት በእሱ እጅ ላይ ነኝ ያለው።
ዱቄትሽን አትፋቂብን። ቆይማ ሩቅ ሀገር ነው የሄድኩት አለች። ትራንስፖርቱ ራሱ የሚወስዳቸው ትራንስፖርት የ300 ድርሃም ትራንስፖርትና የደላላ ደግሞ 1000 ትራንስፖርት ከፍለው የዱባይ ሴቶች እዚህ እሷ የምትልበት ቦታ ይሄዳሉ ማለት ነው። አቤት ውሸት፣ አቤት ውሸት! ይሄማ ኦማን ናችሁ እንጂ ኦማን ሄዳችሁ ማለት እኮ ነው። በቃ እንደዛ ነው ምንትን የምንለው። ስለዚህ ያ የራሳችሁ ቦታ አላችሁ ማለት ነው። ዱባይ ለምን ታያለች ታዲያ? ዱባይ ሳይሆን ይሄ ሌላ ስም አለ ወይ? አንቺ ተሳስተሽ ይሆናል የኔ እመቤት።
ስደርስ ያው almost ይሄኛው በፍጹም አልጠበቅኩኝም። እና እንዲያውም ልንደርስ አካባቢ ያው የሆነ ጫፍ ጫፍ ሊለኝ ሞክሯል። ሊገባኝ አልቻለም እንጂ እንዴት ነው በአይምሮ ካልመጣል ሊሆን ሀሳብ
እኛ ጨዋ ጨዋ
ደህና ደህና ሰዎች ይኖራሉ እንግዲህ ከእነሱ ጋርም ጥሩ ትንካሽ ምናምን አይነት ሊለኝ ሞክሯል። ከዛ ብሩን ስትሰጠው
ይሄን አለባበስ እዩ። እንደዚህ እየለበሱ ነው እንግዲህ ወንዶች እንደዚህ ያስቸገሩን። ሴቶች እናንተ አስቸገራችኋቸው እንጂ ወንዶችን እኮ አሰቃያችኋቸው። ወንዶችን እኮ እንደው ዝሙተኛ ያደረጋችኋቸው በእናታችሁ እንደዚህ እየለበሳችሁ። እስኪ ተመልከቱ። ደግሞ የራሳችሁን ይሄንን ቆሻሻ አለባበሳችሁን ይዛችሁ የእኛን ኢቃብ ስትከለክሉ የኢትዮጵያ መንግስት ማለት ነው እንደዚህ እንደዚህ ሀገሪቱ እንድትበላሽ፣ እርስ በርስ እንድትበላሽ ሊያደርግ እንደዚህ የሚለብሱትን ሳይከለክል ኢቃብሽን አውልቀሽ ትምህርት ተማሪ፣ ትምህርትሽን አትማሪ ኢቃብ ካላወለቅሽ አለ። ይሄ ደደብ ደንቆሮ ማለት ነው። አስቡ እንግዲህ እንደዚህ አይነት ትውልድ ሊያስቀምጥልን እኮ ነው። አያችሁት?
ብሩን ልስጠው አይደለ ስለ ስራው ነግሮሻል ስትለኝ አዎ አልኩ። ግን ስለ ብሩን ያኛው ደላላ ትዝ አለኝ። እኔ እንጃ እንግዲህ እናንተ deal ምን እንደሆነ አላውቅም፣ ግን እንዲህም ረጅም አላወራንም። ቸኩላ አይነት ነገር ነው። ሴትዮዋ ሄደች። ከዛ እኔ የገባው ቀይን ይዤ ምናምን ነገር እዚህ ጋር ረፊ ያሉኝ አረፍኩኝ። ከዛ ልጆቹ ነይ ምሳ ብይ ነገር ብለው ሲጠሩኝ ሲሄድ በቃ ካፍቴሪያ የሚባሉት አይነት shop ኦች ናቸው። ለስሙ ያው ቡናና ሺሻ ምናምን ነው የሚባለው፣ ግን እንዳልኩሽ ሌላ ነው የሚሰራው። የሀገሩ መንግስት
ነይ ቁሚ ቁሚ፣ አንቺ ቦርኮ ቁሚ ቁሚ። ታዲያ የዱባይ ሴቶች ለምን አባሽ ታያለሽ? እንደዚህ አይነት ቦታ ሄደሽ ራስሽ ስራሽን መርጠሽ ተነግሮሽ ነው የምትሄጂው። አትዋሺ። ተነግሯችሁ ተመርጣችሁ ነው የምትሄዱት። ተመርጣችሁ ነው የምትሄዱት። ተመርጣችሁ። እኛ አሁን ብንወጣ የሚመርጠን የለም። ለምን በምን አይቶ ተሸፋፍኜ ነው የሚሄደው። ተሸፋፍኜ ስለሚሄድ ቀይ ልሁን ጥቁር ልሁን አልታይም። አየሽ፣ አንቺ ግን እንደዚህ ጂኒ እንድትመረጪ ራቁትሽን እንደ እንስሳ፣ ኧረ የእንስሳ ቆዳዎችን ፈጣሪ እኮ በሚያምር መልኩ እንስሳዎችን በቆዳ አልብሷቸዋል። እንስሳዎች እኮ ራቁት አይባሉም። እናንተ ናችሁ ራቁታሞች ማለት ነው። እንደዚህ ሆናችሁ እየሄዳችሁ እንኳን አይደለም በሽታ ያለበትን ወንድ አይደለም normally ወንድ ትቀሰቅሱ የለ እንዴ?
ምክንያቱም የወንድ ልጅ ባህሪው ነው። ያ የወንድ ልጅ ባህሪው እኮ ነው አይደለ? ስለዚህ እናንተ የወንድ ልጅ ባህሪውን ስለምታውቁ ያንን ወንዶችን የሚረብሻቸውን ነገር ነው ለብሳችሁና ተቀባብታችሁ ተክላችሁ የምትሄዱት። እንኳን እንደዚህ አይነት ስራ የሚሰሩትን አይደለም normally ውን ታንቀሳቅሳላችሁ እኮ። ስለዚህ ለምንድን ነው የዱባይ ሴት ያልሽው? ያንቺን የራስሽ ጉዳይ ማለት ነው፣ አይመለከተንም። የራስሽ ጉዳይ አንቺንና ቢጤዎችሽ። ግን ለምን የዱባይ ሴቶች 95% ይሄ በዚህ ነው የምትሰሪው ብለሽ አፍሽን ሞልተሽ የተናገርሽው ليش ليش? እኛ እዚህ ከአረብ ልጆች ጋር ከመዳሞች ጋር ጨጓራችን እየተቃጠለ ደግሞ አንቺ እንደዚህ አይነት ስራ ነው የሚሰሩት ብለሽ እዛ እናንተ ኧረ ኧረ እንደዎች ሴትዮዋ እኔ ባገኘኋት፣ ወላሂ ላዚም እንደው ባገኘኋት እንዲህ ምን አይነት ድድብና ነች? ምን አይነት ድድብና ነው? የቱን ያክል ብደድብ ነው? ደንቆሮ እና ሺሻ እያጨሸች እንዴ! ያማ የእናንተ ሰፈር ነው፣ ዱባይ ሳይሆን የእናንተ ሰፈር። ስም አውጡለት ለብቻ። ዱባይ አይደለም ይሄ የእናንተ ሰፈር፣ እናንተ የኖራችሁበት፣ እናንተ ተመርጣችሁ የሄዳችሁበት፣ እንድትመረጡ ራቁታችሁን የሄዳችሁበት ሰፈር ነው ያ ሰፈር። ያ ሀገር ሌላ ሀገር ነው፣ ዱባይ አይደለም። ስሙን ተናገሪ። ስሙን ተሳስቼ ነው ወይም ደግሞ ሁለተኛው ዱባይ ነው ብለሽ ተናገሪ። ይሄ ዱባይ ዋናው ዱባይ ሳይሆን ሁለተኛ ዱባይ ነው ብለሽ ተናገሪ። ውጭና አንቺ ገልቱ ማለት ነው። እኛ እንደዚህ አይነት ስራ አንሰራም የዱባይ ሴቶች እንዴ። እንኳን አይደለም እንደዚህ አይነት ስራ እኮ እናንተ እኮ በደስታ ነው የምትሄዱት እኮ አይደለም? በደስታ ተገደሽ ሳይሆን በደስታ። ደግሞ ትናንሾች ናቸው እንዴ ገልቱ ስራም አላጡ። ቢጤዎችሽ ናቸው፣ ቢጤዎችሽ አንቺ መሳይ ናቸው እንጂ የእኔ መሳይ አይሄዱም፣ አይሄዱም። እንኳን አይደለም 300 ድርሃም ትራንስፖርት ከፍላ 1000 ለደላላ እንዴ እኮ 1000 ለደላላ ከፍለሽ እኮ ነው እንዲያገናኝሽ ማለት ነው። አየሽ፣ ራስሽ እኮ እያወጣሹ እኮ ነው። ስራችሁን እኮ ራስሽ እያወጣሹ ነው እንዴ። ታዲያ ባለጌ ባለጌ እንዴ ባለጌ ለባለጌ ሞልቷል እኮ። ባለጌማ የለም አንልም። ባለጌ ኢትዮጵያ ሞልቷል። እንኳን እዚህ ሀገራችሁን አበላሽታችሁ መጣችሁ፣ እዚህ ደግሞ የሰው ሀገር ልታበላሹ አንጠልጥሎ ነው የሚያነሳሽ የዱባይ መንግስት ቢያይሽ ማለት ነው። እንኳን አይደለም ሀገሩ ላይ እንደዚህ አይነት ነገር ህግ ሰጥቶ ፈቅዶ ሊያሰራሽ ቀርቶ አይደለም ሌባ ሀገርሽ ላይ የምትሰሪውን ስራ አይደል እዚህ መጥታችሁ የራሳችሁ በውስጠ ምስጢር እየሄዳችሁ ህዝብ በማያውቀው ሰፈር ጉራንጉር ውስጥ ገብታችሁ ህዝብ የሌለበት ቦታ ሄዳችሁ ነው እንጂ ይሄ 300 ድርሃም የሚያስኬድበት ከሀገር ከከተማ ወጥታችሁ ባህር ዳርቻ ገብታችሁ ነች 100% ማለት ነው። በቃ እንኳን ዱባይ መሀል ከተማ ላይ ልትሆኝ አይደለም። ለምንድነው ምን አስፈለገ? የእኛን ስም ለማጥፋት ምን አስፈልገው ነው? ራስሽ እዛው እየሰራሽ ስራሽን እኛ ስራችን እንደዚህ ነው ብለሽ እኮ የራስሽን ስራ ማውጣት ትችላለሽ። ጨዋ ጨዋ ያጫውታታል እንደ ደግሞ ይቺ
እስክትይ ድረስ ማለት ነው። Chain ኣቸው ራሱ በጣም ረጅም እንደሆነ ነው በኋላ የሰማሁት። ከዛ ደነገጥኩኝ በጣም። እንዳልኩሽ ልጆቹን ልመክር ሁሉ ስዘጋጅ ለእኔም የተዘጋጀ ስራ ነበረ።
በጣም
በጣም ነው ያዘንኩትኝ። በጣም በቃ በጣም።
ከዛስ ለደላላ የተከፈለው?
እዩ እንግዲህ እናለባበስ።
አዎ፣ ከዛ ምን ልትለኝ ፈለገች? አይ ስለ ስራው ነግሮሻል ወይ ስልሽ አዎ ብለሻል። ስለዚህ የደላላም ስከፍል አይተሻል፣ የደላላውን መመለስ አለብሽ። ከመለስሽልኝ ሂጂ አለች።
ገብተሽ እየሰራሹ የደላላውን መልሰሽላት።
እንደዛ ብለው ነው በኋላ ልጆቹን የሚያስገቧቸዋል። እኔን ታውቂኛለሽ ነው ያልኳት መጀመሪያ ማለት Even እኔ በእድሜ ልበልጣት እችላለሁ ልጅ።
የእኛ ጨዋ ጨዋነቷን ሳታውቃት እኔን ታውቂኛለሽ አለቻት። ምክንያቱም ልጅቷ ጨዋ ስለሆነች ሴትዮዋ ልበላት፣ ሴትዮ ናት፣ ምንድን ልጅ ናት ደግሞ ሴትዮዋ ማለት ነው። እኔን ታውቂኛለሽ ግን ስትላት አይ አላውቅሽም አላውቅሽም እኔ አለቻት። ማንነቴን ታውቂዋለሽ ግን እኔ ከየት እንደመጣሁ ማንነቴን አወቅሽኝ ግን ትላታለች ሴትዮዋ ማለት ነው። ለዛች ለደላሏ ማለት ነው። ሳታውቅ ስለሄደች ማለት ነው። ሳታውቅ እኮ ነው እንዴ፣ ስለማታውቅ ነው። እናንተ ደግሞ አትፍረዱባት። ከዛ በኋላ ላይ እኔን ግን ታውቂኛለሽ፣ እስኪ ማንነቴን ታውቂያለሽ፣ ከኋላ ማንነቴን ታውቂያለሽ ያለቻት ጊዜ ኧረ አላውቅም የኔ እናት፣ በቃ የከፈልሽውን ክፈኝና የደላላውን ክፈኝና ትወጫለሽ ስትላት ሄዳ ከፈለች ማለት ነው። አዎ እንደዛ ነው ነገሩ።
እና በጣም ይቅርታ ብሩን ላልሽው እኔ ከኢትዮጵያም ቢሆን አስልኬ እመልስልሻለሁ።
በጣም ማሻአላ።
ከዛ ውጭ ግን ይህን ስራ ሰርተሽ የምትይኝ ከሆነ እኔና አንቺ በቃ እዚህ ጋር ነው የምንጣለው። በቃ ተንቀጠቀጥኩ በጣም በቃ nervous ሆንኩኝ። ከዛ ነው ብሬን ከመለስሽ ሂጂ ምናምን በቃ ይሄ የሚያወሩበት ወይ ራሱ በጣም ያስጠላል።
በጣም ይሰማሻል እዛ ቦታ ላይ ራሱ ከእንዲህ አይነት ሰው ጋር እንዲህ ማውራት። በቃ በጣም አበድኩኝ ምናምን። ተመልሳ መጣች። ልጅቷ ተሰማት መሰለኝ። አይ እኔ በቃ
አረ እንደው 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 ምን ይሻለናል? እንደው ዝም ብንልም ጨጓራችን ተቃጠለ። እንደዚህ እየሆኑ አሁን እስኪ እዩ እንግዲህ ኢትዮጵያን። እናንተ ራቁታም ነይ ለፊ፣ ነይ ለፊ፣ አንቺ ራቁታም ፊት ስልኬ ላይ ማትቆሚ እንደዚህ። አንቺኛቱ አምባሳደሩ ተቀመጭ። አዎ ተቀምጣለች። አዎ እንደዚህ ብንፈተፍት ይሻላል። አምባሳደሯ ዋናዋ እኔን ታውቂኛለሽ ያለቻት ንግስቲቷ የክብር ስፖንሰሯ፣ ክብሯን የጠበቀችዋ ስፖንሰር እዚህ ፊት ለፊት መቀመጥ አለባት። እንደዛ ነው። ከዛ እኛ እንፈተፍታለን ማለት ነው። ስለዚህ ታውቂኛለሽ እንዴ? ወዴት ነው የምትወስጂኝ? ገና መነሻዋን ስላላወቀች ማለት ነው። የእኔ እናት እምሄድበትን፣ ወዴት እንደምሄድ፣ ወዴት እንደምገባ፣ 300 ድርሃም ለምን እንደምከፍል፣ 1000 ድርሃም ለምን ደላላ እንደምከፍል አላውቅም እንዴ? አላውቅም። አውቄ ተስማምቼ አዎ ይሄ ስራ ጥሩ ነው፣ እንደው እዛ የማዳምን ስራ እንደው የማዳምን ጩኸት ከምትጮህብኝ ማዳሞች እድሜያችሁ ይርዘም። አዎ ማዳሞች ማለት መቼም ሀበሻ ከሀዲ ነው እንጂ በቁሙ ከሀዲ። ማዳም ማለት ተድንቁርናችን መጥተው ድንቁርናችንን ያላቀቁልን ናቸው። አዎ መዳም ካላንድ ነገር አትጮህም በፍጹም። ማዳሞች ካላንድ ነገር ካለ ጥፋት አይጮሁም። በራሳችን ጥፋት ነው እየጮሁብን ያሉት የሚጮሁት ማለት ነው። የኔ እንኳ ከሚጮሁት አይደለችም። አልሐምዱሊላህ አንድ ቀን ጮኻብኝ አታውቅም። ለምን? ስራችንን በአግባቡ ስለምሰራ። ልጆች ጠብቂ፣ ልጆችን በስነ ስርዓት ነው የምጠብቀው። ልጆችን ይዤ ስልክ ጋር አይደለም ቀልድ። ስለዚህ ምግብ ስሪ ካለችኝ ስልኬን አስቀምጬ ነው ምግቤን የምሰራው። ልጆች ጠብቂ ካለችኝ ልጆች ስልኬን አስቀምጬ ነው ልጆቼን የምጠብቀው። ከዛ መጨረሻ ልጆቼ ወይ ሲተኙ ወይ የሆነ ነገር ሲሆን የዛ ሰዓት ስልኬን አነሳለሁ። አዳሚ ምን ታደርጋለች? በአንድ እጇ ድስት ታማስላለች፣ በአንድ እጇ ቲክቶክ ታያለች። እዚህ ጋር ከዛ የሚያስቃት ከሆነ እንደዚህ እዛው ትቀራለች፣ ድስቱ እዚህ ያራል ማለት ነው። ከዛ መጨረሻ ላይ መዳም ስትመጣ ድስቱ ያዟል። ምን እያደረች ነው? ስራሽ ይሄ አይደል? ይሄ አይደለም ወይ ስራሽ? እንዴት አረረ አትልም። ማንኛችንም እንደውም ሀበሻ ነው ክፉ። ደግሞ አረብ ጥሩ ናቸው አረቦች፣ አይገርማችሁ እናንተ? ገንዘባቸውን እየከፈሉ ዋይፋቸውን ሰጥተው እየኖርን እያሉ የእነሱን ስጋ ትበላላችሁ ትበላላችሁ፣ አታፍሩም። ሀበሾች ሀበሻ እንኳን የአረብን ስጋ የእናት የአባታችሁን ስጋ ትበላላችሁ። አዎ ይሄ ነው እውነታው ማለት ነው። እውነታው ይሄ ነው። ስለዚህ እቺ ሴትዮ አሁን እሷ ልክ ታፍና ሄደች። የኔ ህፃን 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 እኮ ነው። አሁን ለምሳሌ ህፃን ልጅ ነው የትም ቦታ ሲያደርሱት የማያውቁ፣ ምክንያቱም ህፃን ነው፣ ጥፋትና ልማቱን አያውቅም። የትም ቦታ ይዤው ብሄድ ምንም የሚያውቀው ነገር የለም። እና የኔ እናት ምን ነው አንቺ የልጅ ልጅ ያየሽ ሴትዮ ምን ነው አቅፈው ወሰዱኝ፣ ህፃን ነኝ አልሽሳ? ምን ነው ህፃን ነኝ እኔ ሳላውቅ ወሰዱኝና እዛ አሰሩኝ። ታዲያ እዛ ሰራ ኖርኩኝ እንደዚህ እንደዚህ እያልሽ ስለ ራስሽ የግል ህይወት አውሪ እንጂ ስለ ዱባይ ሴቶች ምን ችሎታ ኑሮሽ ነው የምታወሪው? እንዴት ደፈርሽ አንቺ ደፋር፣ እንዴት ደፈርሽ? አንቺ እዚህ በርሜል አክለሽ እኛ እዚህ ምንት አንቺ ሽሻውን ምኑን ምኑን እያልሽ እዛ ይሄንን መጠጣችሁን ምናችሁን እያጋፈርሽ ማለት ነው። በሬ ያክልሽ እንደሆነ እኛ እዚህ የመዳም ሩዝ እየበላን፣ ወይኔ ጉዴ! የፈለግነውን እንኳን ምግብ እንኳን እንበላም። እናንተ አፈር ብይ እና ከእናንተ ጋር እኩል ወይኔ ጉዴ! የሰው ልጅ ሲናደድ ስቃል እንደ እናንተ አስታክፈር ላይ እናዳኛለች። ወላሂ ላዚም ቆይም አይደለም እሷ አሁን እንደምታዋት ወይኔ ጉዴ በላ። እኔ እኮ ያናደደችኝ ወላሂ የዱባይ ሴቶች ስትል ብቻ ያናደደችኝ። ደግሞ እኮ እህቶች ግማሽ percent እኮ አላለችም እኮ፣ 95% ሴተኛ አዳረኝነት ነው የሚሰሩ። لا حول ولا قوة إلا بالله። ይቺ ሴትዮ በእውነት እንደው እኛ ሙስሊሞች ሀቅ ስንናገር ሙስሊሞች ጨካኞች ናቸው ትሉናላችሁ። ሙስሊም እኮ ጨካኝ ሳይሆን፣ ሙስሊም ጨካኝ ሳይሆን ትክክለኛውን ፍርድ ስለሚሰጥ ነው። ሙስሊም ማለት ነው። ሙስሊም ሰዎችን አይደለም እላችሁ። ሙስሊም ሆኖ ሙስሊም እስልምና ብቻ ይዞ ያለ ሰው የነዛን አንዳንድ ከንቶችን አይደለም። እኔ ቁርአንና ሀዲስን ነው። ይሄ ሸሪአዊ ትድድር የሚባለው ነገር የሚፈርደው ከዚህም ከዛም አይቶ ወንጀለኛን በወንጀሉ ልክ እንዲቀጣ ያደርጋል ኢስላም ማለት ነው። ስለዚህ ኢስላም ጨካኝ ነው እኛ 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 አቡ ሸክልኩም ኢንሻአላ። እንደዚህ እንግዳስ ስማችሁ ሲጠፋ ኑሩ። እኛ በመዳን ቤት ነው የምንኖረው። አልሐምዱሊላህ ሀገራችን ሄዶ ማንም ማንን አይናገረንም። ግን በመዳን ቤት እየኖሩ ስማቸው ብቻ ጠፍቶ ስለሚሰሩ ብቻ የሚሰደቡ እህቶች ናቸው እንጂ እኛ I don't care about፣ እኛ ምንም ችግር የለብንም። أهم شي እኛ እንደዚህ አይነት አይደለንም። አልሐምዱሊላህ ወላኪን ግን ያናድዳል። ወላሂ በጣም ነው የሚያናድደው ማለት ነው። የሌሉበት ከብት የሌለበት ኩበት ለቀማ እንደማለት ነው። ገባችሁ አይደለ? ስለዚህ አንድ ሜዳ ሄዳችሁ ከብቶች ካልዋሉበት እዛ ቦታ ላይ ኩበት ልትለቅሙ ብትሄዱ ኩበት ታገኛላችሁ እንዴ? አታገኙም። አሁን ያለችው ይቺ ሴትዮዋ እቺ ሴትዮዋ ያለችው እንደዛ ነው። አያችሁ፣ ከሌሉበት ነው ልጆቹ እንትን ያለቻቸው ማለት ነው። የኛ ሀገር ሰው ደግሞ በትልቅ ሚዲያ ላይ አሁን ቲክቶክ ላይ ይሄ እየተቆራረጠ ቲክቶክ ላይ ይዳረሳል። የኛ ደግሞ ኢትዮጵያ ሁሉም ልጅ አዋቂው ቲክቶክ ይጠቀማል፣ ኢትዮጵያኖች ማለት ነው። ያ ያሉ በቃ ባይጠቀሙም ያ ያሉ ማለት ነው። እና ቲክቶክ ላይ ምንም የሚያልፋቸው ነገር የለም። ስለዚህ አሁን እኔ የእህቶቼ ልጆች ወንድሞቼ ምናምን ወይኔ አክስቴ እንደዛ ነው እንደምትሰራው ዱባይ ነው ያለችው ነው የሚሉት። አስባችሁታል? አስባችሁታል? ቲክቶክ ላይ እንደዚህ ሲሰማ ዱባይ እንደዚህ ነው ምናምን፣ ወይኔ እኔም እኮ አክስቴ ዱባይ አለች፣ ወይኔ እኔም እኮ እናቴ ዱባይ አለች፣ ወይኔ እኔም እኮ እህቴ ዱባይ አለች እየተባለ እናንተ ዱባይ እኮ እንደዚህ ነው የሚሰሩት አሉ እኮ። ይሄ ቅንጭላታቸው ላይ ይቀመጣል። እናንተ ቀፎዎች ማለት ነው። ምን አይነት ህዝብ ነው መጣብን? እንደው የትልቅ ጅል አላህና አልኩም አቦ